በአርሲ ሙኔሳ ወረዳ የሚገኘው የቅዱስ ገብርኤል ቤተ ክርስቲያን ከተሰራ ከ150 ዓመት በላይ እንዳስቆጠረ ይነገርለታል። ደብሩ ቅጥሩ የተፈራ፣ ታምራቱ ብዙ፣ አጸዱ ያማረ፣ በተፈጥሮ ጫካ የተከበበ ሲሆን በዚህም አካባቢው ከሃይማኖታዊ አምልኮ ባለፈ የሀገር ውስጥና የውጭ ጎብኚዎችን ቀልብ የሚስብ ነው። ይህንን እርጅና የተጫጫነውን ዕድሜ ጠገብ ቤተ ክርስቲያን በዘመናዊ መልኩ ለማሰራት የሙኔሳ ቀበሌ ነዋሪዎች በአንድነት ተነሱ። ያላቸውን አዋጥተው የቤተ ክርስቲያኑን መሰረት አወጡ። ኋላ ግን ግንባታውን ለማስቀጠል እጅ አጠራቸው። በዚህም ምን ይበጃል በሚል የሀገር ሽማግሌዎችና ካህናቱ መምከር ተያያዙት። የክርስቲያኑን ጭንቀት የሰሙት የአካባቢው የእስልምና እምነት ተከታዮች ግን የእናንተ ቤተ እምነት የእኛም ነው በማለት ጭንቀታቸውን ለመጋራት ለቅዱስ ገብርኤል ቤተ ክርስቲያን ገንዘብ እንደሚያሰባስቡ ቃል ገብተው ለቤተ ክርስቲያኑ ማሰሪያ ባዛር ተዘጋጀ። ለቅዱስ ገብርኤል ቤተ ክርስቲያን ማሰሪያ በተዘጋጀው ባዛር ላይ የእስልምና እምነት ተከታዮች ክርስቲያኑ በነቂስ በመሳተፍ የመቻቻል ባህሉንና አንድነቱን በተግባር አሳየ። በባዛሩ ላይ የታደሙ የእስልምና እምነት ተከታዮች ለቤተ ክርስቲያኑ ማሰሪያ 3 ሚሊዮን ብርና 20 ሰንጋዎችን በመለገስ ለመላው ኢትዮጵያን ተምሳሌት የሚሆን ተግባርን ፈጸሙ።
አብዛኛ ሙስሊሙን ነው የማመሰግነው። ሙስሊሙ ከኛ ጋር፣ እኛ የአዳም ልጆች ነን፣ አባታችን አንድ ነው፣ እናታችንም አንድ ነች በማለት አንድ ሆኖ በመስራቱ ሙስሊሙን አመሰግነዋለሁ። አሁን በጣም አድርጌ ነው የማመሰግነው። የእነሱም መስጊዳቸው ሲሰራ አሁንም እኛም እንረዳለን፣ እንሰራለን። ያም እግዚአብሔርን የሚለመንበት ቦታ ነው፣ ይህም እግዚአብሔር የሚለመንበት ቦታ ስለሆነ እናመሰግናለን።
የሙስሊም ክርስቲያኑ አምባ የሆነው የቅዱስ ገብርኤል ቤተ ክርስቲያን ግንባታ በወረዳው ቀድሞ የነበረውን የሃይማኖቶች መቻቻል ያጸና ሲሆን በዚህም ባዛር ላይ የክርስትና እምነት ተከታዮች በወረዳው ለሚገነባው ሌላኛው መስጊድ ከ4 ሚሊዮን ብር በላይ ድጋፍ አሰባስበው ሌላ ድንቅ ተግባርን በዚሁ ባዛር ላይ ፈጸሙ።
ይህ ስሜቱ በጣም የሚያስገርም ነው፣ የሚያስደስት ነው፣ ለዓለም ምሳሌ የሚሆን ነው። ይህ ስሜቱ ትክክለኛ የአና ሙኒሳ ህዝቦች ክርስቲያኖችም ሙስሊሞችም ትክክለኛ ሃይማኖት መሪ ማኖርና ማስተማሩን ያመለክታል ማለት ነው። ማንኛውም ሃይማኖት የሚያመልክበት ቦታ አቃጠለ አጥፋ የሚባል በእስላምም በክርስቲያንም ስለሌለ ይህ በትክክለኛ ሃይማኖት ይዞ ሃይማኖቱ እያካሄደ መሆኑን ያሳየናል፣ ያስደስተናል። መስጂዱ የሚቃጠል ከቤተ ክርስቲያኑ የሚያቃጠሉ ሰዎች ሃይማኖት አዞ ሳይሆን ይህ ከየት እንደሚያወጡ በሃይማኖት አኳያ ስለሌለ ከኛ ማማርና ወደ ሃይማኖት ማመለስና ወደ ማቻቻል ነገር ማመለስ ነው። አላህ የሚያዘው ነገር ሰው ልጅ መልካም ነገር ስራ፣ ሃይማኖት የምታስተምር ከሆነ በጥሩ ስነግባርና በጥሩ ሁኔታ አስተምር ብሎ ነው የሚያዘው እንጂ በግዳጅ ወይ በግደል የሚል ነገር የሚያዝ ነገር ስለሌለ ነው። ይሄ ለእኛ ህዝባችን ታላቅ ብስራት ይሆናል ብዬ ነው የሚያምነው።
አንዱ የእምነት ተከታይ የሌላውን ቤተ እምነት መገንባት በወረዳው የተለመደና የኖረ ልምድ ነው የሚሉት የወረዳው ነዋሪዎች ከሰሞኑ በቅዱስ ገብርኤል ቤተ ክርስቲያን ላይ የታየው ድርጊት የተቀዛቀዘውን የትብብር መንፈስ ዳግም ያነቃቃ ነው ይላሉ።
መቻቻል የሚለውን ነገር መገንዘብ አለበት የሰው ልጅ፣ መቻቻል የሚለው ማለት ነው። አንድነት ምን እንደሆነ ይህ የዚህ ሙኔሳ ገብርኤል ቤተ ክርስቲያን ኮሚቴ የሰራው ስራ የሚያሳየው የኢትዮጵያ ሕዝብ አንድ ላይ ሲመጣ የማይቻልለት ነገር እንደሌለው ያሳያል። እንዲሁም ደግሞ ዝግጅቱ ራሱ ልዩ የሚያደርገው ለክርስቲያን ነው የተዘጋጀው፣ ለገብርኤል ቤተ ክርስቲያን ነው የተዘጋጀው። ግን ለዚህ ለገብርኤል ቤተ ክርስቲያን ስጦታ የመጡ ሰዎች ለሙስሊም አንድ ባለሀብት ለዚህ የገብርኤል ሽፋን ቆርቆሮ የምችለውን ለሙስሊሙም እችላለሁ ነው ያለው። ትልቅ ዋጋ ያለው ማለት ነው። ለሙስሊም ክርስቲያን የተዘጋጀው ከክርስቲያንና ሙስሊም እኩል ነው የተለቀመው። ይሄ ምን ያሳያል? አንድነት ኃይል እንደሆነ፣ መለያት ለሚያቃጥሉት ደግሞ መለያት መፍረስ መሆኑን ያሳያል።
የወረዳው ዋና አስተዳዳሪ አቶ አማን ሻቁሮ የቅዱስ ገብርኤል ቤተ ክርስቲያንን ለማሰራት ሙስሊም ክርስቲያን ሳይል ሁሉም የወረዳው ነዋሪ አንዳንድ ብር ይለግሰኝ፣ አንዱ ቤተ እምነት ለሌላው ቤተ እምነትን የመገንባት ቀድሞ የነበረ ልምድን ዳግም እናጠናክር ጥሪ የወረዳው ነዋሪዎች ከዳር እስከ ዳር ለበጎ ተግባር ያነቃነቀ ነበረ።
በ1968 ዓመተ ምህረት ከህዝብ ላይ 25 ሳንቲም ትሁን ሽልንግ ትሁን ይሄንን አሰባስበን የቀርሳ የመጀመሪያው መስጊድ ወደ ቀርሳ ወንዝ ላይ ያለው መጀመሪያ በወረዳ ላይ የተሰራው መስጊድ እሱ ብቻ ነው። አሁን ያ እንግዲህ የእኛም ንብረት አለበት፣ የክርስቲያኑ ንብረት አለበት። እንግዲህ የዛም ብድር እግዚአብሔር ብሎ አሁን ገብርኤል ሲታደስ፣ የገብርኤል ግንባታ ሲገነባ በወረዳ አስተዳደር አማካይነት እንግዲህ ተለምኖ ሙስሊሙም ክርስቲያኑም አብረን ይኸው እየገነባን ነው።
የሙኔሳ ወረዳ ነዋሪዎች የግል እኩይ ዓላማቸውን ለማሳካት ሃይማኖትን መጠቀሚያ ለሚያደርጉ ኃይሎች ቦታ ሳይሰጡ ያሳዩት የመቻቻልና የመተባበር እሴት ለበርካታ አካባቢዎች ተምሳሌት የሚሆን ነው።
ዋነኛና አንኳር ነገር የሆነው ይህንን ገብርኤል ቤተ ክርስቲያን ለመስራት ያነሳሳን ሶስት ዋና ነገሮች አሉ። አንደኛ፣ ይሄ ህብረተሰብ አብሮ የኖረ፣ ከዚህም በፊትም ብዙ ታሪኮች የሚያማምሩ ከትውልድ ወደ ትውልድ የሚያልፉት ነገሮች ጥሩ ነገር ሰርቶ በህይወት ያለፉ ሰዎች አሉ። እነዛን ምሳሌ በማድረግ ለምሳሌ ያህል የአማራ ህዝብ የክርስቲያን ተወካዮች ሆኖ ከዚህም በፊት መስጊድ ሰርቷል። መስጊድ አልቡርሃን የሚባል ሰርቷል። መርከዘል ሙሃጅሪን የሚባል የአማራ ህዝብ የክርስቲያን ህዝብ ለሙስሊም ገዝቶ ሰጥቷል። በመሀል እየወረደ እየቀዘቀዘ ሲመጣ ወጥቶም መጥፎ ነገር ባይሰሩ በውስጣቸው በእኔና በአንተ እድሜ ያለው ትውልድ ቅሬና በልባቸው ውስጥ ፈጥሮ ነበር። ያንን ታሪክ ለመመለስ፣ ያ ቅድመ አያቶቻችን ለመመለስ እኛ በስልጣን ዘመናችን ጥሩ ነገር ሰርተን ማለፍ አለብን የሚል እምነት አለኝ።